Breakup ን እንደ positive ነገር ያው የሆነ time ላይ፣ አዎ እውነት ነው። በቃ እንደ positive ማየት ያለብህ። ሁላ every man, every ወንድ ልጅ ሴት ልጅም ያጋጠማቸዋል at least once in their lifetime። እና ይህንን ሲያጋጠመ I know tough ነው፣ ይከብዳል፣ አይበላልም፣ ትፈዛለህ ምናምን። Mother ሄደህ ሽንኩርት ግዛ ስትል አትገዛም ወይ ሽንኩርት ግዛ ስትል ስማ፣ ድንች ይዘህ ትመጣለህ።
ካሮት ይዘህ ትመጣለህ። ካሮት ይዘህ አዎ እንደዛ ነው፣ ያወናብዳል።
ያጋጥማል እንደዚያ ነገር። በተለይ ደግሞ እንደዚህ like young ሆነ high school ምናምን የምትሄዱ ከሆነ እንደዚያ ነገር happen ያደርጋል። እና በቃ like ማየት ያለብህ ዋጥ አርጋት positive ነው ማየት ያለብህ። ያለ እሷ ብቻ መኖር አልችልም ያልከው የሆነ time ላይ realize ስታደርገው ነፍ option አለ፣ ነፍ option አለ፣ ነፍ ሴቶችም ይመጣሉ in your life ላይ ማለት ነው። Life ላይ ይመጣሉ። አንተ ወደህም ጠላሁም you gonna see them፣ ይመጡልሃል። So breakup, yeah, temporarily በጣም ይከብዳል። እና I'm talking about young ሆነ ማለት ነው። ትዳር ይዘህ ደግሞ ሌላ፣ እሱ ሌላ topic። What is up ቤተሰቦች፣ peace ነው፣ ሰላም ነው፣ አማን ነው። በዕለተ አርብ ተመልሰን መጥተናል። ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት በአዲስ ቪዲዮ ተመልሰን መጥተናል። You know what's crazy? Last time እንደዚህ ብለን shoot ስናደርግ ቀኑን ስንነግራቸው እንዴ ዛሬ እንትን ነው እንዴ ምናምን ይላሉ። Yeah, so እኛ ስንቀርጸውና እናንተ ስታገኙት የተለያየ ጊዜ ስለሆነ ነው።
ስታገኙት አዎ።
ከመጀመራችን በፊት by the way like እያደረጋችሁት ቪዲዮን like ስታደረጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። ስንገባ giveaway አለ።
Yes, sir. Giveaway.
Speaking of giveaway ሶስት ሰው ይቀረናል። Still ታገሱን። ገንዘቤ ምናምን የምትሉ ተረጋጉ። እየመረጥን ነው። ሰው ብዙ ሰው እያየን ነው። ስለዚህ ሶስቱንም አንድ ላይ እንትን አድርገን እንሰጣችኋለን። First winner respond አርግ፣ expiration date እንዳይኖረው።
አዎ።
ቲክቶክ ላይም 500,000 ነው።
500,000 ስንደርስ giveaway አለን፣ እናሳውቃለን። ገንዘብም ባይሆንም የተለያዩ gift ኦች አሉ፣ iPhone ምናምን፣ እነሱ እንሰጣለን። YouTube ላይ ከዚህ በኋላ ጎላችን እቅዳችን 50,000 ነው። 50,000 ስንደርስ እንደዚሁ ሌላ አይነት giveaway እንሰጣለን ማለት ነው። So እሱ እየጠበቃችሁ፣ አዎ ቀስ በቀስ አዎ።
ቀስ በቀስ ነው።
እና ደግሞ እንደዚህ ስማችሁ ስንጠራ ያሸነፋችሁ respond አድርጉ ቶሎ ገንዘቡ እንዲደረሳችሁ ማለት ነው።
Yep. እሺ ታሜ፣ what's going on ዛሬ?
What's up man? ዛሬ እስቲ ሌላ topic አግኝተናል ማለት ነው። አሪፍ topic ነው። በነገራችን ላይ ደስ የሚል topic ነው። ብዙ ሰውን የሚያንጫጫም ነው እና ደግሞ like የሚረዳም ነው።
No የሚረዳም ነው።
Same time እኛ ከሁለት like በሁለቱም በኩል ማየት ትችላለህ። እና topic ሮቤል ሞባይል ይባላል።
ሮቤል ሞባይል ይመቻል።
Cellphone ነው ወይስ Android? በነገራችን
Android ነው።
ሮቤል ሞባይል ቃል በቃል ያበደ podcast of the year ነው፣ ግን ስለ breakup ሰርታችሁ አታውቁም።
በቃ ዛሬ ጭዌው
After breakup በተለይ ልጅ ደግሞ ላላቸው ምን ማድረግ እንዳለበት በዚህ አውሩበት። በጣም rare ቪዲዮ ነው እና ብዙ view እንደምታገኙ ይኖረዋል ብሏል።
Okay, first of all ሮቤል ሞባይል ልብሽን የሰበረችዋን እንረግምልሃለን ያለ ነው breakup። By the way, first of all ካለ breakup ላይ ከሆንክ or ከሆንሽ፣ ሮቤል የወንድ ስም ነው፣ ከሆንክ አይዞ፣ you know what I'm saying? ሁሉም የሚያጋጥመው ነገር ነው። Unfortunately እሱና ሞት ምንድን ነው እንትን አትለው።
Breakup ን እንደ positive ነገር ያው ገብቷል። የሆነ time ላይ፣ አዎ እውነት ነው። በቃ እንደ positive ማየት ያለብህ ሁላ every man, every ወንድ ልጅ ሴት ልጅም ያጋጠማቸዋል at least once in their lifetime። እና ይህንን ሲያጋጠመ I know tough ነው፣ ይከብዳል፣ አይበላልም፣ ትፈዛለህ ምናምን። Mother ሄደህ ሽንኩርት ግዛ ስትል አትገዛም ወይ ሽንኩርት ግዛ ስትል ስማ፣ ድንች ይዘህ ትመጣለህ።
ካሮት ይዘህ ትመጣለህ። ካሮት ይዘህ አዎ እንደዛ ነው፣ ያወናብዳል።
ያጋጥማል እንደዚያ ነገር። በተለይ ደግሞ እንደዚህ like young ሆነ high school ምናምን የምትሄዱ ከሆነ እንደዚያ ነገር happen ያደርጋል። እና በቃ like ማየት ያለብህ ዋጥ አርጋት positive ነው ማየት ያለብህ። ያለ እሷ ብቻ መኖር አልችልም ያልከው የሆነ time ላይ realize ስታደርገው ነፍ option አለ፣ ነፍ option አለ፣ ነፍ ሴቶችም ይመጣሉ in your life ላይ ማለት ነው። Life ላይ ይመጣሉ። አንተ ወደህም ጠላሁም you gonna see them፣ ይመጡልሃል። So break up, yeah, temporarily በጣም ይከብዳል። እና I'm talking about young ሆነ ማለት ነው። ትዳር ይዘህ ደግሞ ሌላ፣ እሱ ሌላ topic ነው። I mean, እንመጣበታለን በዚሁ ላይ። እና it's tough ግን damn አንዳንድ ጠንካራ ሰው ወንድ ልጅ like አንዳንድ tough ወንድ አለ፣ break up okay ምናምን ዋጥ አድርጎ ላሽ ይላል። ሌላው ደግሞ long term affect የሚያደርገው ወንድም አለ። እና ለእናንተ long term affect የሚያደርጋችሁ ከማራጉ በፊት ይሄን በ any chance ካያችሁት ማለት ነው፣ በቃ just ራስን distract አድርግ፣ ወጣ ብለህ ሌላ ነገር አስብ። እሷ ላይ ብቻ ዝም ብለህ ቤት ገብተህ ምፈዝ ከሆነ ራስን ነው የምጎዳው at same time፣ ገባ አይደል? ስለዚህ distract አድርግ ራስን፣ ወጣ ብለህ do you፣ በቃ busy ሁን፣ keep yourself busy። Busy ስትሆን distract ትሆናል። Distract ሲሆን time ያልፋል። Time ሲያልፍ ደግሞ እሷን ትረሳታለህ። ሌላ የበለጠ ከእሷ የበለጠ አሪፍ ሴት ታገኛለህ። አሪፍም ረዘም ያለም ጓደኝነት ይኖራል ከእሷ ጋር ማለት ነው።
That's true. That's true. Okay, I think አንተ እንዳልከው breakup መጀመሪያ ሲያጋጥመው አንዳንድ ሰው የሚቆይበት እና አንዳንድ ሰው ቶሎ የሚወጣለት difference ኡ ምን መሰለ? Pain ኡን embrace ያደረጉት፣ ገባ? Like አንዳንድ ሰውን breakup ሲያጋጥመው ከ chick ጋ "አረ እሷ ነበረች የምትወደኝ፣ ባክላሽ ነው ጨርሻለሁ" ብሎ ራሱን ይፎክራል። No፣ ልብህን እያመመ ሆድህ እየተገለባበጠ ተደብቀ እያለቀስክ it's okay፣ ምንም ችግር የለውም።
Defense ነች እሷ እኮ።
Exactly. ግን pain ኡን embrace ስለማያደርጉት most of time ምን ይሆናሉ? Oh, the AC gotta be on, guys.
Yeah, keep talking.
So ምን ይሆናል? Pain ኡን embrace ሳያደርጉት መቼም ስለ እሱ አይድንም። ግን pain ን አምነህ okay እቺ ልጅ ከዚሽ ጋር ያለቀ ነገር ነው፣ ተጎድቻለሁ፣ okay, I'm going through heartbreak ብለህ እንደ ሀዘን ነው። I think ሀዘን is same thing። ሀዘን የሆነ ቦታ accept ማድረግ አለብህ።
Absolutely, yeah, በጣም።
በቃ ሀዘን ላይ በቃ የሆነ ሰው God forbid pass away ካረገ በቃ ይህ ሰውዬ እንደ or ምናምን ብለህ በቃ accept ማድረግ አለብህ። እንደዛ እየዳንክ ትመጣለህ። እና heartbreak ም same thing ነው። Deny የምታደርገው ከሆነ እኔ ያልወደድኳትም፣ chick ም ከሆንሽ እኔ ያልወደድኩትም ምናምን ብትሉ ራሳችሁን እየዋሻችሁ ስተደብቃችሁ ትገቡና የልጇ ኢንስታግራም ላይ ተጎልተህ ትውላለህ። ማንን ጠበሰች? ስናፕቻቷ ላይ ተጎልተህ ትውላለህ። ወንድም ከሆንክ ሴትም ከሆንሽ ተደብቀሽ በ fake account ላናግረው ምናምን ትላላችሁ። Embrace heartbreak አሪፍ ነገር ነው። ወንድ ከሆንክ አሪፍ ነው። I know በጣም ያማል፣ በጣም ይደብራል፣ በጣም የሚያስጠላ ነገር ነው። ግን በቃ happen ያደርጋል። ዋጥ አርጋትና okay ተጎድቻለሁ፣ እችን ልጅ ለመርሳት እቅድ አለኝ ብለህ እንትን ትላለህ። The best thing about ሁሌ እኮ እንላለን ታሜ፣ እኔ እናንተ የምናወራው ነገር አለ ሁሌ፣ እዚህ ዓለም ላይ ስንት ዓመት ኖረሃል ትላለህ። That's your saying። እኔ ሁሌ I listen to that ሁሌ። ብዙ ዓመት ኖራል፣ የሆነ ቦታ ላይ እሷን አገኘሃት፣ አለቀ፣ ጨመረ፣ life goes on። Life ኡ ይሄዳል። ገባ? ስለዚህ ብቻህን ራቁትህን ነው እዚህ ዓለም ላይ መጣው። ስለዚህ ሰው ሲመጣ ቦነስ ነው ለአንተ፣ ጥሎም ሲሄድ it's okay, understand፣ ብቻህን ነው የመጣው፣ ብቻህን ነው የምትሄደው እዚህ ዓለም ላይ። Yeah, ፍቅር ምናምን አንዳንዴ ለፍቅር መጣላት አሪፍ ነው ማለት you fight for love, beautiful thing። ካልሰራ ዋጥ አድርገው። ቀን በቀን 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 ለመጀመሪያ ሳምንት ሊደብር ይችላል። በሁለተኛው ሳምንት ይሻልሃል። በሶስተኛው ሳምንት እየተሻለ ይመጣል። እሱን ግን pain ኡን embrace ስታደርገው ነው። ገባ?
አንዳንዴ ደግሞ የሚገባበትን relation ማወቅ አለብህ።
Oh, yeah.
Especially የመጀመሪያ ከሆነ ትሸወዳለህ ብዙውን ጊዜ ማለት ነው። ብዙ ሰዎች ይሸወዳሉ እንደዛ የመጀመሪያቸው ከሆነ፣ የአንዳቸው የመጀመሪያ ከሆነ የዛችኛዋ ወይም የአንደኛው ደግሞ ሁለተኛ ሶስተኛ ከሆነ ደግሞ ገብቷል። ያኛው አንደኛው person more experience አለው እና chances are አንተ ላይ cheat ለማድረግ እና break ለማድረግ በጣም ከፍ ያለ ነው።
Oh yeah.
እና እሱን ትንሽ watch out ማድረግ አለብህ። ገብቶሃል? Like አዲስ ፍቅር ከሁለታችሁም ከሆነ አሪፍ ነገር ነው። Like እስኩ like ትተዋወቃለህ፣ በደንብ ትግባባለህ፣ ትስቃለህ ምናምን ነገር እና አሪፍ chance ይኖራችኋል። ግን እንደዛ ከሆነ ደግሞ አንዳንዴ በጣም ከባድ ነው። እና ሌላው ደግሞ like yeah, break up just እኔ ማስበው በቃ it's part of life, bro። Like ምንም ልታደርገው አትችልም። Unavoidable ነው። በቃ somehow, some way የሆነች ሴት ስትመጣ ወይንም ወንድ ሆነሽ ሴትም ሆነሽ ወንድ ከመጣልሽ የሆነ time ላይ መፍዘዝሽ አይቀርም ወይ ትፈዛለህ። በቃ that's how it is። ትፈዘዋለህ። በቃ የሆነ time ላይ ጥል ሲመጣ ምናምን ድብድብ ሲመጣ ትጣላላችሁ ምናምን ነገር። ከዛ በኋላ Ends up አንደኛው ይጎዳሉ። እና ይህን መቀበል መቻል አለብን። በቃ human nature እንደዚህ አይነት ነገር happen ያደርጋል፣ happen ያደርጋል ብለን መቀበል አለብን። አንተ እንዳልከው ማለት ነው፣ because that's part of life። እኔ እንደዛ ነው የምለው። እሱን አልፈ ደግሞ like ተምረህበት ከዛ በኋላ ምንድን ነው የምታደርገው? Like ሌላ ሴትን ብትይዝስ ምንድን ነው የምታደርገው? Like, are you gonna do the same thing ወይንስ ያንን ያለፍክበትን ታሪክ ማለት ነው ወደኋላ አይተኸው ተምረህበት ምን ማድረግ አለብህ ከዛ በኋላ? ገብቶሃል? ራስህ እንዳትጎዳ ማለት ነው። ድጋሚ እሱን ማሰብ አለብህ። እና እኔ ምለው ምን እንደሆነ ታውቃለህ? Like ልጅ ሲኖር ደግሞ ትንሽ ከባድ ነገር ነው። Like የሆነ ልጅ ከመጣ በኋላ አሁን ለምሳሌ ሁለት couple ኦች ሲጣሉ ልጅ ካላቸው በሁለት በኩል ማየት ይችላል። አሁን አንዳንዴ ሚስቶችም like ለልጃቸው ሲሉ abuse ኡን ይቀበሉታል። Abusive ሰው ካለ ማለት ነው፣ husband ካለ በቃ አይ እኔማ በቃ ችለዋለሁ፣ ችግር የለም፣ እኔ ልጆቼ አብረው እንዲያድጉ ነው ፈልገው፣ እንዳይጣሉ፣ ቤተሰቡ እንዲበተን አልፈልግም ብለው ዋጥ አርጓት እናቶች ማለት ብዙ እናቶች እንደዚህ የሚያደርጉ አሉ።
Shout out to all the moms sacrifice የሚያደርጉ ራሳቸውን, you know what I'm saying?
በጣም። ግን at the same time ደግሞ ትንሽ ካሰብክበት በጣም damage ይፈጥርብሃል። የሆነ psychological damage ይፈጥራል። እና any type of abuse ሁሌ እንደምነው ማለት ነው፣ አንድ እናት ወይም አንድ ሴት ልጅ እንደዚህ አይነት happen ካደረገባት እኔ I would say leave immediately። ገባ አይደለ?
ህፃን ልጅ ያድጋል።
አዎ።
ምንም ለእነሱ ብዬ ምናምን አይሰራም።
አይሰራም። አዎ። እንደዚህ በጣም too much abuse ካለ just leave completely። በቃ ውጪና ላሽ በይ። ወንድም ከሆንክ if you in abusive relationship አዋጥ መጀመሪያ አንተ ሰላምን መጠበቅ ያለብህ።
Thank you.
In life አንተ ሰላም ካላገኘ በሰላም ወጥተህ መግባት አትችልም።
Thank you.
ሁሌ እያሰብክበት እኔ እኮ አሁን ስማ፣ ከስራ ወጥተህ ስትመለስ ራሱ አስበው እቤትህ horror ነው የሚሆንብህ።
መኪና ውስጥ ፓርክ የምታደርገው እኮ ለዛ ነው።
ለመግባት። እቤት የአንተ ደስታ እናንተን በቃ ውጪ ነው። ውጪ ስትሆን ተነፍሳለህ። ልክ ከቤት ስትመጣ ግን ልክ መቅረብ ስትጀምር ቤቱ ራሱ መግባት ያስጠላል።
Yeah, ብዙ ወንድ ለዛ ነው ፓርክ አድርጎ መኪና ውስጥ መኪና ውስጥ አንድ ሰዓት ሁለት ሰዓት ይገባል።
ገባህ? መኪና ውስጥ ትንሽ ያደርግልሃል። አዎ፣ የታወቀ ነገር። Yeah. ይሄ ምንድን ነው የሚያመለክተው? Like ውስጥ አንተ ቤት ያለውን እሷ ምሰጠ ፍቅር የለም።
ጀመራት ደግሞ ትላለህ።
ትላለህ። ገና ስገባ ሁኖ ብርጭቆ ማንስታር ተወርወር ትችላለች። ገባ አይደለ? እነዚህ አፈቀለጠች እኮ ነች ማለት ነው። እና yeah man፣ እንደዚህ ልጅም ካኖራችሁ እስኩ ሁለታችሁም በሁለታችሁም በኩል ሊያድግ ይችላል። በቃ 3 ቀን አንተ ጋር ሊሆን ይችላል፣ 4 ቀን አንተ ጋር፣ that's fine። ገባ? እና እንደዚህ የምትቀጠቀጡ ከሆነ እኔ I would say immediately leave ነው፣ because ለእናንተ ጤንነትና ደህንነት ጥሩ አይደለም።
Yeah, እኔ ምለው አንደኛ ነገር relationship ወይ ጋብቻ anything ስትገቡ አንድ ነገር understand ማድረግ ያለባችሁ አንድ ስትገቡ ሰው ለመጉዳት አትሞክሩ። ለሰውም ከመጉዳት relationship ውስጥ ስትገቡ ለመጎዳዳት አትግቡ። ወይንም ከሌላ ሰው ፍቅር ከያዛችሁ፣ የድሮ ፍቅር ካላችሁ ያንን ለማናደድ እዚህ relationship ገብተሽ እዚህም ጋር የምትልከሰከሺ ከሆነ ይሄኛውን እየጎዳሹ ነው።
በጣም።
ሰው አትጉዱ። ሰው ስትጎዱ መጨረሻ ላይ ራሳችሁ pain፣ በጣም መጥፎ አጎዳድ ትጎዳላችሁ። እና ብዙ ጊዜ ሰው የሚገባበት relationship በዛ ነው። እና pain ሲያጋጥማቸው፣ pain መጥፎ ነገር ነው። Especially ሴቶች አንድ ነገር ማለት እፈልጋለሁ። ለወንድ ልጅ heartbreak በጣም painful ነው።
በጣም።
ከሴት በላይ ያመናል። እኛ እውነት ላውራላችሁ እና ሴቶች አሁን ምን ትላላችሁ? ምን ማለት ነው pain is pain ትላላችሁ። እናንተ ከድሮውንም pain ትወዳላችሁ። አንደኛ ነገር period ኣችሁ ሲመጣ cramps አለ ምናምን፣ pain የምትወዱ ናችሁ። ጆሮአችሁ መበሳት ምናምን፣ እምብርቴን ልበሳ ምናምን ስትሉ pain የለመዳችሁ ህዝቦች ናችሁ። እኛ አይደለንም። ብዙ ወንድ የሚጎዳበት reason አንዳንድ ሰው እኮ በፍቅር ሚያብዳል፣ በ breakup ሚያብዳል።
Absolutely, talk about it, bro.
Literally.
Suicidal ም አሉ እኮ።
ራሱ የሚያጠፋ አለ። የአበሻ ፍቅር ደግሞ ታውቃለህ፣ አልወደደችኝም ብሎ ያንን ቢጫ በረኪና ይገዛና ይልገዋል።
Man, ልክ ልለው ስል ካፌ ቀደመ በነገራችን ላይ።
No, it's real though.
Yes, real። በአገር ቤት ደረጃ በጣም
እና ሴቶች ወንድ ልጅ ከመጉዳታችሁ በፊት አስቡበት። በጣም ወንድን በጣም የሚጎዳው is heartbreak። ወንድ አንዴ ተጎድቶ ከዛ ከወጣ ወንድ ልጅ ከዛ በኋላ ማንንም ሴት አልሰማም ሲል ይሄ ውሻ ትላላችሁ።
Absolutely.
ራሳችሁ ናችሁ የሰበራችሁት ይሄ ልጅ። መጀመሪያ ከሰበርሹ በኋላ የሴት ባህሪ ሲገባው በሴት መጫወት ሲጀምር ኦ ይሄማ ውሻ ነው ምናምን ትላላችሁ። እንደዛ ነው። ወንድ ልጅ አንዴ እንትን ብሎ ካለ በኋላ፣ ራሱን ካዳነ በኋላ tough ነው የሚሆን።
Man, you said it best እኮ like
ራሱን የሚያጠፋ አለ፣ የሚገልሽም አለ ከጎዳሹ።
እንደዛም አለ።
ገባ አይደለ? Breakup አንዳንዴ ይኸውላችሁ ምን መሰለ፣ like በጣም ለእኛ አሮን ነው። እኔ personally I want to break up፣ በጣም ከባድ ነገር ነው።
ግን እያደኩ ስመጣ በቃ ዝም ብሎ it's fun, like እቺ ላሽ ነው፣ ላሽ ነው፣ ላሽ ነው፣ ላሽ ነው ትላለና numb ትሆናለህ ለእንትን። ገባ? ግን የመጀመሪያው ምና ይከብዳል። I'm not gonna lie, especially young እያለ ትንሽ ይከብዳል። ግን እያወቅከው ስትመጣ ይሄ familiar pain ነው ትላለህ። ከዛ you're like, "Ah, whatever, እቺ ላሽ ነች፣ ላሽ ነች፣ ላሽ ይመጣል። ግን ሁለተኛ አንድ ነገር ለመጨመር ፈልጋለሁ እና you can take over። ወንድ ከሆንክ፣ ወንዶች ስሙ፣ break up ስታረግ life aligned ከሆነ ሌላ ሴት ጫማዋን እያሰረች ለመግባት ትጠብቃለች።
Here we go, man.
No፣ አለቀ።
There you go.
ይሄ ቁጭ ብለህ በሴት ማልቀስ ይሄ የሴታ ሴት ወሬ ነው።
ቻፓ ካለ we said it time and time again እኮ ማለት ነው።
ልንገርህ፣ ሴቶች ልክ ከወንድ ጋር ሲጣሉ ከ boyfriend ኣቸው ጋር next week አንዱ ይገባል። አንዱ ገብቶ እያጫወተልን ነው።
በነገራችን ላይ ፍጥነታቸው ደግሞ ይኖርስታል አይደለ?
አንድ ሳምንትም አይፈጅም።
As soon as ከ boyfriend ኣቸው ጋር break ሲያደርጉ, you're right, 3-4 ቀን ይፈጅባቸው።
በቃ።
ሌላ እንትን አለ፣ ተጠባባቂ አለ።
ገብቶ ይሄ ነው።
ተጠባባቂ አለ፣ ተጠባባቂ አለ። ከዛ በኋላ ከሱ ጋር ምናምን ታያታለህ። I'm like, what the How fast, like ግራ የሚገባ ነገር
That's it. ግን guess what? አንተ ጀለገግ ስማው፣ ጀለገግ ከሆንክ ደውለህ ሰላም ነሽ፣ በጣም ናፍቀሽኝ እኮ ነው የደወልኩት ስትል "I'm not doing anything, I'm healing" ትልህና ወንድ አለ አጠገቧ። Guess what?
The healing process is ወንድ መያዙ። ገባህ አይደለ?
አንተ ወንድ ከሆንክ ከሴት ጋር ስትጣላ life correct ከሆነ ሌሎች ሴቶች ተደርድረው ይመጡልሃል። አንተም በሴት ራስህን አድን። በ breakup የምትድነው ሌላ ሴት ስትኖር ነው። እስቹ እነሱ ያረጉታል። እነሱ ግን ማውራት አይወዱም። እነሱ ሲያረጉት ምንም shame የላቸው፣ ሲያወሩት ያፍራሉ።
በጣም።
እኛ ግን አርገነውም አናፍርም፣ ስናወራውም አናፍርም። ይሄን ነው ማለት የምፈልገው።
ልክ ነህ።
ገባ አይደለ? አንተም ሴት ካለ ከተጣላ ከ chick ጋር ገባ፣ ኦ እሷ ሌላ በቃ moved on ምናምን ካለች አንተም move on፣ ቶሎ ብለህ chick ያዝ፣ ቶሎ ብለህ chick ያዝና በሌላ chick ትድናለህ። አንተም በቃ that's it።
ይሄን ደግሞ አንተ ቅድም አሪፍ ነገር ብለሃል። ይሄንን effect ይኸው it's like domino effect። አንድ ምንም የማያውቅ ልጅ፣ የቤት ልጅ በለው፣ በአንድ ሴት ልጅ Break up ካገኘ፣ ልቡን ከሰበረችለት፣ ከዛ በኋላ እሱ ቅድም እንዳለው ማለት ሊጎዳ ይችላል።
ቆንጆ ነው።
Depends አይደለ? ከአንድ ወንድ አንድ ይለያያል። የሆነ time ላይ ግን እሱ effect ኡን ለማስረዳት ፈልጌ፣ የሆነ time ላይ ግን እሱ በቃ የመጨረሻ ተጫዋች ይሆናል።
የሌለ።
ሰብራው because አቺ ሴት ስለሰበረችው in turn መጥቶ በቃ ሌላ ሰው ይሆናል complete። እና you wonder why, oh ይሄ እኮ በቃ አንተን ብለዋል እኮ እንደዛ የሚሉ ከሆነ እንደ ያንን ሰው ማነው create ያደረገው? ሴቶች ናቸው።
ራስሽ።
እሺ፣ responsible አንቺ ነሽ የፈጠረሽው።
ራስሽ።
አንቺ እንደዛ ባታረጊው ኖሮ አፉን ይዞ ከአንቺ ጋር ይሆን ነበር። አንዳንዴ እነሱም ይህን responsibility መውሰድ አይፈልጉም።
Accountability responsibility አይፈልጉም።
Accountability, yes. ገባህ አይደለ?
መስማት አይፈልጉም። Oh yeah, he was too nice፣ እንደዚህ ሆነ፣ እንደዚህ ሆነ። ብዙዎቹ by the way ጥሩ ወንድ ምትጎዱ አላችሁ። Most men፣ ሀበሻ ወንድ ጥሩ ነው ሲጀምር፣ ከዛ በኋላ እንደኛ level ባለጌ እንሆናለን ማለት ነው። በብልግና ወይ ማለት ስለ like it's not like ይሄ ሀበሻ ብልግና ወሬ አይደለም። like ወንድ መጀመሪያ ስንጀምር nice ነን because እናቶቻችን ሲያሳድጉን ለሴት በጣም ክብር አለን። ግራ ላይ ነው። ሴት ልጅ ታገኛለህ፣ ሴት ልጇ ትጎዳለች። አንተ you move on ሌላ ቦታ፣ you living your life፣ ሴት አለ ምናምን ምናምን፣ the whole time እያየች ነው ያንተን life። ከዛ በኋላ መጨረሻ ላይ let's connect ትላለች።
በጣም።
No፣ ብዙ ሴቶች የጎዱት ወንድ አለ ብዙ ጊዜ። እና የሆነ ቦታ ላይ በቃ ኖሮ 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 የሆነ የወንድ መጫወቻ ሆነ ሆነ ሆነው የመጀመሪያው ትዝ ይላቸዋል ወይ ሁለተኛው boyfriend ዷ ትዝ ይላትና "Oh my God, በጣም አሪፍ ልጅ ነበረ" ብለው ይመለሳሉ። እንዳትሰማት የዛኔ ማንንም ሴት እንዳትሰማ።
Absolutely, I agree with you.
ጅል ከሆንክ "Oh yeah, we were young" ምናምን እያልክ አትጃጃል። No፣ ላሽ በል። ክብርህ የምታገኘው ሁሌ ክብርህ የምታገኘው forgive፣ ሁሌ forgive አርግ። ሰውን forgive ማድረግ ጥሩ ነው። ገባ? ግን don't forget, forgive ስታረግ ደግሞ እሷን አይደለም forgive የምታደርገው፣ ራስህን forgive አርግ። እንዴት ተጫወተችብኝ ብለህ አስበውና እኔ ጅል ነኝ ግን ራሴን forgive አድርጌያለሁ፣ ሌላ ሰው እንደዚህ ይጫወትብኝ ብለህ forgive ራስን ካረግ ሁለተኛ ዞር ብላታቸው።
ቆም ብላ አስብበት እሱን።
ሴት ሴት ነው፣ ሲመጣ አንዷ ትመጣለች። The same ናቸው እኮ ሴቶች። Different body ነው ያላቸው። አስተሳሰብ አንድ ናቸው። አወራር አንድ ናቸው። ምንም ሆነ ምንም አንድ አይነት ናቸው የሚለፈልፉት። Emotion አላቸው፣ ይናደዳሉ፣ ይጮሃሉ፣ ሴክስ ይወዳሉ፣ ምግብ ይወዳሉ፣ ice cream፣ Love Island።
አይስክሬም በላ።
Love Island።
Reality show አለ።
Every chick አሁን Love Island ያህል ምንድን ነው difference ኣቸው ታዲያ? ገባህ አይደል? The same ጥፍር ነው የሚቀቡት። ምንም ነገር እኮ የለም። ስለዚህ አንዷ መታ እንዲህ ካረገች ላሽ በላት። ላሽ ብለ ሌላ አሪፍ ሁሌ ይመጣል። ራስን ስታደራጅ better ሴቶች ይመጣሉ እና better የሚወዱ ሴቶች ይመጣሉ። That's what I want.
Yeah, I think closure እኮ በጣም ትልቅ ነገር ነው። አንዳንዴ like life ን ስታስበው life is chapter፣ እንደ book ነው አይደለ? Like የሆነ chapter close ማድረግ አለ።
Thank you.
Like አሁን ለምሳሌ middle school ሄድክ፣ middle school graduate አድርግ፣ ዝጋው፣ አልቋል። High school ትሄዳለህ፣ ትዘጋዋለህ። ካሌጅ ትሄዳለህ፣ ትዘጋዋለህ። Relationship ላይ ስገባም በቃ የሆነ closure ያስፈልጋል።
ከዘጋው ዘጋው፣ መመለስ አያስፈልግም።
ዘጋው። Completely ጥርቅም አድርገህ ዝጋው መጽሐፉን፣ ድብና አድርገህ እስኪበጣጠስ ድረስ፣ ገባህ አይደል? ከዘጋው ዘጋውን፣ አለቀ። እንደዛ ግን ማድረግ አንዳንዴ በጣም ትልቅነትን ይጠይቃል። መዝጋት አለብህ። የሆነ ነገር ካልሰራልህ፣ አንድ ነገር ካልሰራ ዘግተው ማለፍ መቻል አለብህ።
That's it.
እንደዚህ አይነት ልምድ ደግሞ like ብዙዎቻችን አናደርግም። ኦ እኔ እኮ ቆይ እስቲ ትንሽ፣ አይ አጥፍታለች እኮ እሷ፣ ቆይ እስቲ ግን አንዴ ይቅርታ ልበላትና ልትመለሳለች፣ ልቧ ይመለሳል የሚል ወንድም አለ።
ከአመታት በኋላ።
ከአመታት በኋላ እኮ ነው፣ አስበው።
ጅል።
ከጣሉ በኋላ ምና 6 ወር፣ 7 ወር፣ አንድ አመትም በለው እንደዛ የሚያስባለ ነው። አይሰራም። እሺ እንደዚህ አርግሽ፣ like ልጅቷን በጣም ከወደድካት አንዴ ሞክር። If you nice guy ሁለት No, no.
አረ እንዳሞክር። እንዳሞክር።
አንተ ነዛ ነው።
Go ahead. እሺ, go ahead.
I'm just giving them እንትን፣ ገባህ አይደል? Like መሞከር ችግር የለውም። አንዴ ግን ሞክረው ወይ ሁለቴ ሞክረው፣ ከዛ በኋላ ዞር ብለህ አትያት። Completely ዝጋው፣ move away፣ አለቀ። አንተ እንዳልከው ሁሌም እንደምናወራው ማለት ነው፣ ዓለም በእሷ ዙሪያ አይደለም የምትኖረው።
Thank you.
የሀገር ሴት አለ። In fact ደግሞ statistic ኡን ስትመለከት በአለማችን ላይ ከወንድ በላይ ሴት ሴት ነው ያለው።
Thank you.
ገባህ አይደል?
ምን እንትን አለ አንድ ሴት ላይ የምትጣደው ምን ማለት ነው?
እሱን ነው የምልህ እኮ፣ በቃ አትጣድ። ምን why you wasting your time? Completely just move away። ራስን አደራጅ አንተ እንዳልከው። Above all ደግሞ ገንዘብ ይኑርህ። Number one Key thing እሱ ነው።
That's it. That's it.
እዚች ዓለም ላይ አንተ ገንዘብ ከሌለ፣ ገንዘብ ካለ የፈለግከውን ሴት date ማድረግ ትችላለህ። እንደ መብትህ፣ እንደ ፍላጎትህ፣ እንደ አንተ desire የፈለግከውን ሴት date ማድረግ ትችላለህ። እና እንደዚህ ስታስብ ደግሞ አየህ አይደለ፣ like ሁሉ ነገር ይቀየርልሃል ማለት ነው። Like you gotta have this kind of mentality። እንደዚህ አይነት mentality ሲኖርህ አንተ በራስህ በቃ like በራስህ አስተሳሰብ የምትኖር ሰው ነህ እና ምንም የሴት ጉዳይ ምንም ፋይዳ አይሰጥም ማለት ነው። Okay ሄዳለች፣ that's fine፣ ቻው ቻው፣ ይመች፣ ደህና ደሪ፣ በሰላም ላሽ በላት፣ አለቀ። አንተ የራስህን ነገር ታደርጋለህ ከዛ በኋላ። እኔ እንደዛ ነው የማስበው። እና ቁጭ ብለህ አሁን ለምሳሌ ብዙ ነገር አንተ በአንድ ቀን እኮ ምንድን ነው የሚፈጠረው በአለማችን ላይ?
ኧረ በስመ
ያ ሁሉ ነገር እስኪያልፍ አንተ ተክዘህ በርህን ዘግተህ አስበው፣ እሷ ላይ ብቻ እንዲህ ፉዞ ሆነ የምታስብ ከሆነ አንተ ትክክለኛ ሰው አይደለም ማለት ነው።
ኧረ በስመ አብ።
እኔ እንደዛ ነው የማየው። ገባህ አይደለ?
ሁላችንም ይኸውልህ ፍቅር እንወዳለን። Love is a beautiful thing. Marriage is a beautiful thing. Having a family በጣም አሪፍ ነገር ነው። እኔ ሁሌ we always talk about this, like it's cool, like እኔ አልዋሽም፣ like now ክለብ ውስጥ ከምታይ እቤት ቁጭ ብዬ በቃ ከሚስት ወይ chick ጋር ዱቅ ብለህ ቲቪ ባይሻል። እዛ ክለብ የምትሄደው chick ፍለጋ ነው። በቃ አላ chick ካለ ምን አባ አስወጣ። So ማለት የምፈልገው ሴቶች usually አንተ ራስን disrespect እያረግ ስትመጣ ማለት ጎድታ ኦ ከአመታት በኋላ ተመልሰ "Oh yeah, ችግር የለውም, let's be friends" ምትል ከሆነ እጇ ላይ ነህ አንተ። እንደዚህ አስቀምጣ እንዲህ መጫወቻ ታደርጋለች። መጫወቻ ነህ አንተ።
You a puppet on a string.
Literally በቃ እየተጫወተ እንደውም አሁን እንደዚህ ይዛ እየተጫወተችብህ ነው። ራስን ሰው ወንድ ራሱን ስለማያከብር ሴቶች ምን ያደርጋሉ? ድንገት ይሄ ልጅ ድሮ date አድርጌዋለሁ፣ ኦ ይቅርታ ብሎኛል፣ እስቲል ያናግረኛል ብላ ኋላ ኪሷ ውስጥ ገብታል። ከዛ still እንደዛ አርጋ ተጨማልቃ ወንዶች ሳይፈልጓት መጨረሻ ላይ አንተ last resort ትሆናለህ። ከተጣላህና ሴት ልጅ ሌላ ወንድ ጋ ሄዳ አራት፣ አምስት፣ ሰባት፣ 10፣ 15፣ 25፣ 42 ወንድ ጋር ተኝታ መጣ አንተ የእሷ ትራፊ ለመቀበል ከመጣ አንተ ወራዳ ነህ።
በጣም።
አለቀ። አንተ ከያዝካት አንተ ጋር ትሁን። ጥላ ሄዳ ግን ተጨመላልቃ ተጨመላልቃ አንተ ጋር "Okay, ready ነኝ አግባኝ" ብትልህ "ኦ እንዋደድ እኮ ነበር" ብትል
Here's the catch though፣ ልክ ነው ያልከው። እነሱም እንደዚህ control አድርገውት ስለሚያውቁ ሴቶቹ You know what they do?
Thank you.
አይ ፉዞ ነው፣ let me put him to the side።
እንደፈለኩ አብጄ ልምጣና ከዛ በኋላ መጨረሻ ላይ እሱ ጋር መለሳለሁ።
ልጃጃል። ይናፍቅሻል።
That's their plan.
ይናፍቅሻል።
ሴቶች እንደዛ ናቸው። That's exactly what they do, trust me. እንደዛ አድርገው ግን ያኛው ደግሞ አንተ እንዳልከው ፉዞ ከሆነ ከተቀበልካት አንተ ፉዞ ነህ፣ ወንድ አይደለም። የማረስ ቀሚስ ልበስ።
ሴት ልጅን ማስተማር ልመዱ።
ገባህ አይደል?
ሴት ልጆች dominant figure የሚወዱት ለዛ ነው። ትምህርት አስተምራት፣ ካጠፋች አስተምራት። እንደዛ ነው የሚወዱት። That's why አባቶቻቸው የሚፈሩት፣ ወንድ ምናምን የሚፈሩት። መረገጫ ከሆንክ ረግጣ ትሄዳለች። ሁሌ ረግጣ ተመልሳ ራሷ አንተ እሷ cheat አርጋ አንተ መተህ አልቅሰህ forgive ታደርጋታለህ፣ ይቅርታ ትላለህ እሷ ባጠፋችሁ። ስለዚህ እንደዚህ ተጨማልቃ መታ ማንም ማይፈልጋት ወንዶች ጋር አግቡኝ አግቡኝ abortion ምናምን አራግፋ
Even ከ community ወጥታ ከሌላ ሰዎች ጋር ምናምን በቃ ተጨመላልቃ ትመጣላለች።
ሌላ አስረግዟት ወርዶባት ልጅ ምናምን መታ መጨረሻ ላይ "Oh my God, you are the best guy after all" ካለች
መጨረሻ ላይ እንደዛ በላ ከሰመት ከአንተ ችግር አለ።
First of all አታናግራት። እንደዛ እንኳን እንድታስብ አታርግ። ካለቀ አለቀ ነው። ዝጋውና ላሽ።
ኧረ መልስም አያስፈልግም።
ዝጋውና ላሽ በል።
ሲጀመር You just gotta block the number.
ምንም አባቱ አታመጣ።
That's it.
በቃ።
The best solution is You block the number፣ አለቀ።
ያለቀ ወሬ ነው። ይሄ አውቀው ቁልጭ ቁልጭ ምናምን የሚሉት ነገር አለ። አውቀው like እንድታዝንላቸው አያዝኑም። ሴቶች ጨካኝ ህዝብ ናቸው።
Fact.
በጣም ጨካኞች ናቸው። አንተ ከአንተ 10 step አስባበት ነው። እኛ ወንድ ጅል ነን። Like, you know what I'm saying, like
እኛ ለምሳሌ አንድ ነገር ልበል። ብዙውን ጊዜ ወንዶች ማለት ነው፣ ወንድ ስንባል girlfriend ስትይዝ፣ አንድ girlfriend የምትይዘው ስልህ በቃ just focus እሷ ላይ ብቻ፣ because ሌላም ስራም አለ ምናምን busy ነህ፣ እሷ ላይ ብቻ focus ታደርጋለህ። እነሱ ግን እንደዚህ አያስቡ። Most of the time ሴቶች ከአንተ ጋር ሆነው፣ አዎ፣ ከአንተ ጋር ሆነው ከጀርባቸው በቃ አዎ፣ የሚያናግራቸው ተደርድረውልሃል።
ተረጋጋ ነፍ ወንድ አለ።
አራትም ይሁን አምስትም በለው ስድስትም በለው ያናገራሉ። በቃ ሁሌ in communication constant ያወሩታል። ለምን እንደዚያ የሚያደርጉት? እነሱ በጣም careful ናቸው እና ቀመረኞችም ናቸው።
በጣም።
As soon as ከአንተ ጋር ችግር ከተፈጠረ ከጣላችሁ አንደኛ ጋር ትሄዳለች። ያም እምቢ ካለ ሁለተኛው ጋር። See how calculative they are?
በጣም።
እና እኛ ብዙውን ጊዜ ይሄንን አንረዳውም። እኔም ድሮ ይሄንን አላውቅም ነበር።
አንዳንድ ሰው አይዋጥለትም። ውሸት ነው የኔ chick እንደዛ አታረግም ታረጋለች።
ውሸት ነው ይላል። እስቲ እንደዛ ባታረግ DM ዋን አሳያት፣ ገባ በላይ DM ዋን፣ ያኔ ትነቅላለህ አንተ።
DM ዋን አሳይኝ በላት። አስታውከን ራስ ላይ ቆልፈ ነው የምትቀመጠው።
ሻታ በሻታ ሆነ በር ዘግተህ አልበላ አልጠጣ ይላል።
I swear. ገባ። እሱም ዝም ብሎ ወንድም ሴቶች እኮ ዝም ብለው ኮምፒውተር እንደዚህ አንስታ አንጥፋ ኢንስታግራሟ ላይ ከለጠፈች ብዙ ወንድ "Oh, ኮምፒውተርሽ ሲያምር" ብሎ ይጀምራል። Like ታደርጓለች። እሱ ራሱ communication።
Women በቃ they likable beings ናቸው። ገባ አይደለ? Especially ቆንጆ ሲሆን ደግሞ ሌላ ታሪክ ነው።
ትነቅላለች።
ሴት ስትባል ስማ፣ የሆነ time ላይ ኢንስታግራም ፎቶ ከለጠፈች any time, like especially ደግሞ like በል አይደለም በ bikini ምናምን ከለጠፈች ስንት ሰውን like የሚያደርገው?
Breakfast ቷን አለቀ። ኧረ በስመ
ገባ አይደል? ከዛ ውስጥ like የሚያደርገው ዝም ብሎ like አይደለም የሚያደርገው፣ ይፈልጋታል ማለት ነው። ገባ?
ታዲያ።
እና ከዛ ውስጥ ከሚፈልጋት ደግሞ at least አምስት ስድስቱ DM ውስጥ ይገባሉ። Just understand that በቃ this is the new የ social media game ይሄ ነው። እና እሷም የእሱን page አይታው ከተመቸችው ትመልሳለች።
ትመልሳለች።
ግን ለአንተ አልነግርህም። ይሄ የታወቀ ነገር ነው። She will never tell you that because ከአንተ ጋር relationship ነች እና ደግሞ ጥቅመኛ ነች።
እዚህ ጋር አሁን ቺኮች Not all women is like this።
ገባ አይደለ? ትጠቀምባለች።
ተረጋጉ። ቃል በቃል
እቺ mood ማ እናውቃታለን። ገባ አይደለ? ለጊዜው ትጠቀምብሃለች፣ ከአንተ ጋርም ነች። She's satisfied because ከሌላ ወንድ የምታገኘውን ነገር ከአንተ ታገኝብሃለች። ግን as soon as ከአንተ ጋር ስትጣላ እሷ ሴት next ልጁ ጋር ነው የምትሄደው ማለት ነው።
ይኸውልህ ይኸውልህ ሴት ልጅን the best quote, lowkey I've been reading Bible quotes a lot እና I've been on my preachy stuff፣ ግን እግዚአብሔር ምን ይላል?
በቃ
ውደዳቸው እንጂ አትመናቸው።
That's the best the greatest quotes ever been said or written.
The best quote ever. በቃ Jesus. ውደድ እንጂ ሰው አትመን ይላል። እሱም ለሴትም apply ያደርጋል። ሴት ልጅ መውደድ አሪፍ ነው። እስኮ እኔ fire ነው ከ chick ጋ ምናምን መፋቀር። እኔ ፍቅር በጣም አሪፍ ነገር ነው ለእኔ።
That's the best thing. We preach love.
ብዙ ወንድ ይፈራል። Oh, no, I don't love her.
No, it's not.
የማንም future ን ሰምተህ ምን አባ ነው future chick ኖሮት ነው።
No, no.
ገባ አይደል? ወንዶች
It's the best thing, bro. አንድ ሴት ልጅ ካለ ሁለታችሁ አሪፍ ከሆናችሁ በቃ it's the best thing.
በጣም። በጣም ስትዋደዱ አሪፍ ነው።
ምንም የሚያሳፍር ነገር አይደለም።
Like ሴቶች ሲወዱ በጣም አሪፍ ነው። Like they look at you like, "Oh, በላህልኝ አባቴ፣ አንተም በቃ ታሳዝንሃለች" ምናምን አሪፍ ነገር ነው። ውደዳቸው፣ ግን ሰውን አትመን። አለቀ። እምነት የሚመጣው down line ነው። ብዙ year አሳልፈ እች ልጅ ጸባዩዋ ሲገባ ምናምን ነው። 2-3 ወር relationship ገብተ "ኦ አምናታለሁ" ነው። አታምና፣ አታቃትም፣ ልጅቷን የትም አታቃትም።
አንዳንድ ወንድ ደግሞ ምን ይላል? ጀለገግ የሆነ ወንድ ድሮ አብረው ያደጉ ነው፣ ይለያያሉ። እሱ ወይ አሜሪካ ይመጣል፣ እሷ ጀርመን ትሄዳለች፣ whatever። ከዛ በኋላ ከ15 break በኋላ ይመጣና ህፃን እያለን እንተዋወቅ ነበረ እንደዚህ። Bro, brain ኗ develop አላረገም። ገዳይ ልትሆን ትችላለች፣ promiscuous ሴት ልትሆን ትችላለች። ወንድ አምስት ስድስት ወንድ ሊመቻት ይችላል። ገባ? እና እሱ አሪፍ ነገር ህፃን እያለች ስለምታወቅ ተዋደድ ነበረ፣ በቃ አገባታለሁ ብሎ ይገባና ስትገባ የምታረገውን አታውቅም። እንዴ እንዲህ ነች እንዴ ብሎ ይገርመዋል ሰው። Yes, እንዲህ ናቸው። የሰውን ልጅ ለማወቅ at least አንድ አመት አብረ መሆን አለ። የዛኔ ባህሪያቸው ሲገባ፣ ሴትን ብትሆኚ ባህሪው ሲገባሽ ኦ ይሄ እንደዚህ ነው እንዲህ ብለሽ ላሽ ትያለሽ። ወንድም ብትሆን ኦ እንዲህ ነች እንዲህ ብለህ ይገባሃል።
ሴት ልጅን የምታውቃት በችግሯ ጊዜ ነው፣ በችግራችሁ ጊዜ ነው። ሴት ልጅን ለማወቅ ከፈለግ በችግራችሁ ጊዜ ማየት ነው።
Explain it a little.
በችግራችሁ ጊዜ ለምሳሌ አሁን ለምሳሌ ሁለታችሁም እየሞከራችሁ አብራችሁ የምታድጉ ከሆነና ትንሽ ችግር ከገጠማችሁ ያኔ ነው test የምታደርጋት። ያኔ የምትበሳጭ ከሆነች፣ ብስጩ ከሆነች፣ አይ በቃ እኔ ይቅርብኝ ጥዬ እሄዳለሁ ምናምን ካለች እሷ መጀመሪያውም ለአንተ አትመጥንህም። ገባ አይደለ? ግን አብራችሁ ሆናችሁ ችግር ከገጠማችሁ አይዞ እንደዚህ እናደርጋለን፣ በዚህ መልኩ እንሄዳለን፣ ይሄ ጥሩ አይደለም፣ መጥፎ ነው፣ በዚህ ካልሰራ በዛ እንሄዳለን፣ እንደዚህ የምትል ሴትን ሁሌ አቅርባት በችግራችሁ ጊዜ ማለት ነው። እንደዛ ማትል ከሆነ ግን ብስጩ ከሆነች፣ ሁሌ ብስጩ ከሆነች፣ ችግራችሁ ሲመጣ፣ ችግር ሲገኝ ሲፈጠር ብስጩ ከሆነች በቤት ውስጥ እሷ ለአንተ አይደለችም። በቃ በዛ ያኔ ነው test የሚደረጉት በደንብ ማለት ነው። ገባ አይደለ? So ለአንተ አይደለችም ሲጀመርም፣ በቃ ለአንተ አልነበረችም ማለት ነው። እሷ ጥቅመኛ ነች ነበር።
Argument ና ጭቅጭቅ የምትፈጠር ሴት ዝም ብላ it's just like እንደማይወድ like ወደ እየጠሉ እየመጡ ነው የሚመጡት። መጀመሪያ ሰው ሲገናኝ እኮ መጀመሪያ የሚዋደደው Okay.
We got 4 minutes on that one.
We can wrap up in a few.
Yeah, በዛኛው።
ብዙ ሰው እኮ መጀመሪያ chick date ይዛት ስትሄድና አሪፍ behavior ነው ያላቸው chick ኦች። መጀመሪያ ስታገኛቸው በስማም oh yeah በላው በቃኝ ጠግቤ ያለው ሲያምርባቸው በቃ nice ናቸው፣ good morning baby ምናምን በቃ አሪፍ ናቸው።
ከ30 ቀን በኋላ ደግሞ እሱን ጸባይ አሳይ በላት አትሰማህም።
የተለየ የሚመጣው የሆነ ቦታ ላይ መሰለቻቸት ይመጣል። እና ሁሌ identify ማድረግ አንችልም። እኛም ወንዶች like ምን ሆና ነው፣ አንዳንዴም እኛ confuse እናደርገዋለን። ኦ ስለወደደችኝ ነው እንዲህ የሚያንጫጫ ትላለን። ነው አንዳንዴ ዝም ብሎ የሚያንጫጫቸው because like በቃ ውስጣቸውም ደስተኛ አይደለውም፣ አንተም ደስተኛ አይደለውም፣ አንተንም ዝቅ አድርጋ depress ታደርጋለች። ግን አንድ ነገር ማለት የምፈልገው ኦ ሴቶች እንዲህ ይላሉ፣ ኦ እኔ I deserve better። ምን አባሽ better ነው? ሌላም ቦታ ብትሄጂ ሌላውን ወንድ አድርቀሽው ትወጫለሽ።
በጥብጠሹ።
ብዙ ጊዜ ሴቶች ሲጣሉና ሌላ ወንድ ሲይዙ honeymoon phase አለ አይደለ?
የተለየ እሷን አዎ።
Confuse ያደርጉታል። Oh my God, ሚኪ እንደዚህ ነበረ፣ ግን ይሄኛውን ሳገኘው ይሄ ነጭናጫ ነበር፣ ይሄኛው ደግሞ አሪፍ ነው። 2 ወር ጠብቂና አንድ አይነት ክርክሩ ስትገቢ oh my God, ሚኪ ይሻለኝ ነበር ትያለሽ። ችግሩ ይሄ ነው። ገባ? The grass is greener የሚሉት bullshit አይሰራም።
በጣም።
Grass ኡን ራስሽ የቆምሽበት ጋር አብራችሁ ውሃ ጠጡት፣ አለቀ። ሌላ ጋር እየሄዳችሁ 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 I think they're addicted to the honeymoon phase ሴቶች።
I think so.
Honeymoon phase ኡን ብቻ ነው። 3 ወር ያዩትና I realize he is a bum nigga.
ሌላ ደግሞ ምን ታውቃለህ፣ በዚህ አጋጣሚ እንደምን ታውቃለህ፣ like relationship nowadays እንትን የለውም፣ longevity የለውም ማለት ሴቶች በቃ ትንሽ ይሰለቻሉ።
ከየት መጡ?
የሆነ time ላይ በቃ ስልችታቸው ይወጣል፣ ይደብራቸዋል። የሆነ time ላይ boyfriend ይዛሉ። ከዛ በኋላ maybe like አሪፍ ከሆነ situation ኑ like 4 ዓመት አንድ ዓመት ይቆያሉ። ከዛ በኋላ ላሽ ነው በቃ like
አስለመዳቻችሁ አች ኪም ካርዳሽያን 70 ቀን marriage አሳየቻችሁ።
I'm telling you, እሱን ነው የምልህ። በቃ I think modern ሴቶች በዛ ተለክፈዋል ማለት whatever የእነሱና የአባቶቻቸውን የእናትናቻቸውን marriage they don't wanna use that። እንደዛ መሆን አይፈልጉም ማለት like በጣም ጥቂት ነው ቢፈልጉም ጥቂት ነው ያሉት። ግን እነሱ የሚፈልጉት ምንድን ነው? በቃ እንደዚህ ገባ አይደለ? Like መበለቃቀጥ ምናምን ለምደዋል ከአንድ ወንድ ወደ አንድ ወንድ።
Weed እየነፉ።
Yeah, that's what I'm saying. እቺ የሶፋ ምናምን they do that እና ገባ አይደለ? Like በቃ they temporary ነገር ይፈልጉት፣ like ጊዜያዊ ነገር ይፈልጋሉ፣ ጥቅም ይፈልጋሉ። ያው ሴክሱም አለ፣ እሱን satisfy ካረጉ
ሴክስም አለ
ገባ አይደለ? እሱም አለ። በቃ የሆነ time ላይ እሱ ነገር ሲጠፋ ወይ እየሞተ ሲመጣ አይ በቃ አንተ ምናምን ብለው ራሳቸው instigate አድርገው create አድርገው problem ከዛ ላሽ ይላሉ። They do that, bro.
Absolutely.
እና yeah man, breakup ን ስንመለከት እኔ ማየው it's just አንድ ሰው ከተዋወቅ ተዋውቅ አሪፍ ነው።
ከዚህ በፊት እንኮ ብለዋል፣ መልሼ ልበለው እሺ እንደገና።
Go ahead. No, መደጋገም አለ። ለዚህ ማይሰማ ህዝብ ነው።
ለእኔ relationship in general ማለት ነው leasing agreement ነው። Sign ታረጋለህ። ለ6 ወር ሊሆን ይችላል፣ ለአንድ አመት ሊሆን ይችላል።
Renewal አለው።
Renewal አለው። አዎ፣ renewal ደግሞ አለው። ያኔ ተኮራርፋችሁ renew ታደርጋላችሁ። ወይ ይሰራል ወይ አይሰራም። ገባ አይደለ? Leasing ነው ለእኔ። ሊስ ትደራረጋላችሁ እንዳልኩት 4 ወር፣ 5 ወር፣ 6 ወር፣ አንድ አመት ወይንም እስከ marriage ድረስ ይሄዳል። እና depends by the way፣ የምታጋጠመ ሴት matter ያደርጋል። አሪፍ ጸባይኛ ከሆነች፣ አንተም በዛ አጋጣሚ አሪፍ ሰው ከሆንክ ይዘልቅላችኋል። ግን ጫቅጫቃ ምናምን ከሆነች 2 ወር፣ 3 ወር፣ lucky ከሆንክ 5 ወር ትሄዳለህ። እና leasing agreement ነው እኔ የማየው። እና like እሷ ነገር expire ስታደርግ በቃ ትለያያለህ። በቃ ራስህ እኔ እንደዛ ነው የማየው።
እኔ I think ወንዶች break up፣ ሴቶች ምክር አያስፈልጋቸውም ስለ break up።
ከዛ ውጪ
They know what to do። አይስክሬም ዝቀሽ show ታያለሽ፣ girl fuck him ምናምን ይባባላል።
ሌላ text ደግሞ አለ። ሰባተኛውን ወንድ ትደውልለታለች፣ ከእሱ ጋር ታወራለች።
እሱን እኮ ነው። ለሴቴ ምክር አያስፈልግም፣ ግን እኔ ለወንድ
እኛ ለወንድ ነው። ወንዶች አትፍዘዙ man። በዚህ አጋጣሚ እሱ ለማለት ነው።
ለወንድ ምክር ምሰጥ አንድ ምክር ምላት የምፈልገው ከሴት ጋር ስትጣላ እንተ እንዳልከው ራስን busy አርግ።
ገባ?
አንደኛ ነገር ራስን busy ሁሌ busy ሁን፣ get some money።
100%፣ አዎ።
ሁሌ ራስን በቃ የሆነ like እንትን busy ከሆንክ ራስን ትረሳታለህ። ቀስ በቀስ እየዳንክ ትመጣለህ። ግን pain ካጋጠመ like life ን revolve በሴት አታርግ። ስታገኛት busy life ነበር አደለ? Life ካለ እሷን incorporate ነው ማድረግ ያለብህ እንጂ እርግፍ አድርገው፣ አንዳንዱ እንዳለ እርግፍ አድርጎ ሴት ጋር መሄድ የሚያደርገው ምናምን ያቆማል። No፣ አንተም እንደሰራው ስራ አለ ይቀጥላል። ጓደኞቹ ካለ ጓደኞቹ ይቀጥላል። ታያለ ጓደኞችን፣ family ን ታያለ፣ cousin ኦች ታያለ። እንደዛ ታይተ ትቀጥላል። እና ራስህን busy አርግና like life ን revolve ካረግ ስትጎዳ በጣም ትጎዳለህ። ስለዚህ እንደዛ ላለማየት ከፈለግ I think embrace the pain። Happen ካረገ፣ ከጎዳች፣ የምትወዳት ከሆነ አኪያን live without her ምናምን ካልክ fight for it። እዛው እኔ break up እዛው ላይ ነው በቃ። ከተጣላ 2-3 ቀን በኋላ ደውለ hey በቃ አኪያንት ምናምን፣ ከ6 ወር በኋላ መመለስ፣ ከአንድ ወር በኋላ መመለስ፣ ከ2 ወር በኋላ መመለስ ምንም ጥቅም የለው።
Point የለውም።
There's no fucking point. I'm sorry. ዝም ብለህ embrace አርግ pain ን፣ ዋጥ አርገው ሂድ። ስትጣላ ደግሞ ውጣና ሌላ ሴት አናገር፣ አትፍራ። ነፍ chick ነው ያለው እዚህ ዓለም ላይ።
በጣም።
Chick ኦች አሪፍ ናቸው። ንገራት። I just broke up ከ chick ኤ ጋር ብለህ አዘን ስትልባት ለሌላ ሴት ምን ሆንክብኝ ብላ አቀፍ ያደርገዋል። ገባህ አይደል? እንደዛ ነው game።
I mean እውነትህን እኮ አንተ ያልከው እኮ። ምን አባ ነው ያለ እሷ አልሆነም የምትለው? ምን የምታወራው? እኔ አይገባኝም እሱ ነገር እንዴ።
ከባድ ነው ታሜ፣ ፍቅር ሲመታ።
እሷን እኮ ነው አይደለም፣ እሷን እኮ ያወቅ ከእሷ በፊት ኖረህ የለ እንዴ? ያለ እሷ ሳታገኛት ሳታውቃት ኖረሃል እኮ።
Emotion ያስለፈልፋል እኮ።
ነገር ነው የምልህ። እሷን ይኸውልህ ሳታገኛት በፊት ኖረሃል። ያለ እሷ እኔ እኮ መኖር አልችልም። በረኪና በረኪና አባት ተነስና ገንዘብ አገኝ ያማል እንዴ?
እሱ እኮ saying ታውቃለህ አይደል?
ምን የምትለው?
ያለ ሰው መኖር አልችልም እኮ።
ምን ማለት ነው? አይገባኝም።
It's a saying እንጂ ብዙ ሰው ይኸውልህ፣ ብዙ ሰው የ human power የ human ን power አታውቅም።
I'm just saying, bro.
So አይሆን አንዳንዴ like አያድርስና like when you lose somebody and break up ስታረግ ከሰው ጋር ምንም ሆነ ምንም እኮ አትሞትም እኮ፣ life goes on፣ ይቀጥላል ምንም ሳትሆን።
ገንዘብን ውጣና ሸቅል man. That's what I'm saying.
ግን at that moment ይከብዳል። Like ምናምን ትላለህ፣ በቃ check ታረጋለህ፣ damn ቺ ልጅ ትደውላለህ ምናምን ምናምን። ግን እንዳልከው ተነስተህ ራስህን busy ብታረግና
Busy ግራ አጋባው ራስን፣ በቃ distract አድርገው ራስን።
Like
አይምሮን distract አድርግ፣ body ንም በግባና gym distract አድርገው አድከመው። ደክመህ ስትመጣ እሷ ትዝ አትልም። ኃይለኛ እንቅልፍ ይወስዳል። ስትነሳ መጥተህ ከጅም ስትነሳ ጠዋት ነው already፣ ሌላ ሌላ ቀን ነው።
በእንቅልፍ ትገናኛለህ።
ገባህ አይደል? Distract አድርገው ማለት ነው። ተነስተህ ደግሞ ስራን ስትሰራ እንዲህ እንዲህ እያልክ ራስን distract ታደርጋለህ። ከዛ በኋላ completely ሳታስበው 5 ወር 6 ወር ይሆናል። Life goes on። እንዲሁም ጅም እየሰራ ሌላ chick ታገኛለህ።
በለው።
እቤት ተጎልተህ ተክዘህ ገብቶሃል አይደለ? ዝም ብለህ መጽሐፍን የምታነብ ከሆነ ፈዘህ በሷ ላይ ልቦለድ ላንብብ ምናምን የምትል ከሆነ ያችን chick አታገኛትም።
ልብ ወለድ ምንድን ነው?
Fiction, fiction.
የፍቅር book መስሎኝ።
የፍቅር book፣ የፍቅር Fiction.
Okay. No, እውነትህን ነው።
ጅም ስትወጣ ነው የምታገኛት። ወጣ በል ታያለህ ሌላ ሴት፣ ከእሷ ጋር ደግሞ አሪፍ relationship ታገኝ ትችላለህ። ዝም ብለህ ፈዘህ ግን ቆልፈህ የምትተኛ ከሆነ ምንም ጥቅም የለውም። Time ያልፋሃል። ጓደኞቹም አያገኙም። ደውለው ደውለው ያጠዋል። አይማ በቃ ፎዞ ሆኗል ብለው ይረሱሃል። አንተንም ገባህ አይደል?
Bro, አንድ ነገር ማለት እፈልጋለሁ bro። I feel bad for ለወንዶች that ብዙ ወንዶች like አንዳንዴ ፍቅር አያወጣላቸው በጣም ያሳዝኑኛል።
I wish they learn, like I wish learn ቢያደርጉ እኔ በጣም ነው ደስ የሚለኝ። ምን ያደርጋሉ? አብረው hangout ሲያደርጉ ስልኩን ያወጣና የ7፣ የ8፣ የ10 ዓመት girlfriend ኡን ያሳየህና እች እኮ chick ኤ ነበረች ይላል።
ደግሞ እንትን አለ ወደ
እኮ በእናትህ mood ኤ ገባት chick፣ በጣም አሪፍ chick ነበረች ምናምን እያለ።
ጠይቀው፣ አሁን የት ነው ያለችው በለው። አግብታ ወላለች። እሱ ግን still እዛ mindset ላይ ነው ያለው።
Boyfriend አላት፣ አንዳንዴ እናወራለን ይለኛል።
ኧረ በስመ
Bro፣ ራስን አክብር። እኔ በጣም ያሳዝኑኛል በእንደዚህ አይነት ሰው።
No፣ ምንም አያሳዝንህም።
Bro.
አንዱ ጓደኛው መጥቶ በጥፊ ብሎ ማንቃት አለበት።
አዎ፣ no፣ አይነግሯቸውማ። ጫት ሲቅምና ያቺ እኮ ደግሞ በቃ ወዳት ነበረ፣ እኔና እሷ በጣም ተግባብተ። Bro፣ ስንትና ስንት chick አለ ከእሷ የበለጠ። ነቃ በል። ሁሌ ነቃ ካላልክ እንደዚህ ነው የሚያጋጥም። ሰው ፍቅር አያወጣለትም። አንዳንዴ ፍቅር እንዲወጣልህ ከፈለክ ራስን አጠንክር፣ busy አርግ ራስን። Busy ስትሆን የ chick አይነት እንደ ቅጣት መቺ እንደ ኳስ ተደርድረው ይመጡልሃል። Jersey አድርገው 7፣ 10፣ 12 ምናምን ይመጣሉ ከነበረኛ በረኛም chick ትመጣለች እቀፈኝ የምትል፣ ገባ አይደለ? ግን እንደዚህ አይነት ሰው it's just sad, like figure out አያደርጉትም።
በቃ he's stuck in the past.
Emotional intelligence እኮ የሚባለው ይሄ ነው።
Yeah, he's stuck in the past.
Yeah, like emotional intelligence የሚኖር emotion ሲመጣ፣ ፍቅር is an emotion፣ ሲመጣ break ሲያደርገ okay ጎድቶኛል cool, whatever, I'm done፣ ከዚህ ልጅ ጋር አልቋል፣ ያለቀ ወሬ ነው፣ ትርፍ ወሬ አያስፈልግም ብለህ cut off አድርገህ ስትሄድ አልቀሃል። ወንድ ልጅ አንዴ ከወጣለት ከሴት ጋር አይኗን ማየት አይፈልግም።
አዎ፣ እና ደግሞ decision making ላይም ጎበዝ መሆን አለብህ። በጣም decisive መሆን አለብህ። በቃ ከወሰንክ ወሰንክ ነው፣ ቆረጠ፣ አለቀ። ወንድ ልጅ ደግሞ ስትሆን እንደዛ ነው መሆን ያለብህ በሁሉ ነገር ላይ።
That's the kind of man women want.
በሴት ላይ ብቻ ሳይሆን in life decision ላይ ራሱ በቃ like decisive መሆን አለብህ።
Decision maker መሆን
ቆርጠ በቃ like ደግሞ ለሴት፣ I mean, come on, I mean አንተ እንዳልከው ፍቅር ናቸው፣ ግን at same time መታ የምትበላቀጥ ምናምን ከሆነ አንተ ካልሆነች ላሽ ነው፣ በቃ ምን ችግር አለ?
ኧረ ላሽ ነው፣ ኧረ ላሽ ነው።
It's cool, like okay, I'm not saying go ahead እና ደብደባት አይደለም ምለው፣ ገባ አይደለ? በሰላም ሸኛት። በቃ that's it፣ ውጪልኝ፣ አለቀ።
መጎዳት በአንተ አልተጀመረ፣ በአንተ አያልቅም።
ና Like ደግሞ by the way ይሄን ልበል፣ like ከሴት ጋር ስትጣላ ደግሞ የሆነ peaceful resolution ይኑር። Like ስለ like መደባደው ምናምን አንተን ራስህ ነው ችግር ውስጥ የምትከተው።
Yeah, of course.
Especially ደግሞ አሜሪካ ሀገር እየኖርክ like ህጉን እያወቅ እንደዛ ማድረግ የለብም።
ማንቁርትን ይዞ ይዞ
Cheat አረግሽ፣ okay በቃ ንኪው፣ አትደውል፣ ስልኳ ስደውል አታንሳ፣ አለቀ። ቀላል እኮ ነው።
Cheat ማስረዳትም የለም።
ምንም ማስረዳትም የለብም።
Cheat አረግሽ ምናምን የለም። ዝም ብለህ ትወጣለህ፣ አትመለስም።
ወሬም አያስፈልግም።
Yeah, that's it.
ስደውል block አድርገው ቤት ስትመጣ close everything በቃ።
ውሻ ነው የምለቅብሽ።
You see what I'm saying? Like አንዳንዴ እንደዚህ አይነት ዲፕሎማሲ መጫወት አለብህ። ገብቶሃል? የእነሱን የራሳቸውን medicine ማቅመስ አለብህ። Cheat አድርገሻል፣ okay, አይ
Cheat አድርገው መጥተው "Oh my God, I didn't mean to do it, I was drunk" ስትል አይዞሽ የኔ እናት ብለህ የምታቅፋ ከሆነ አንተ ጅል ደንቆሮ ነህ። That's it.
Because ብለህ
I think
I think አለፍን። ትንሽ ፈታ አጫወት ናቸው ትንሽ አይደል? አሪፍ ነው።
ትንሽ ተጫወቱ።
Alright፣ ማን ነበር ስሙ? በእናትህ ሳሚ ሞባይል።
ሮቤል ሞባይል።
ሮቤል ሞባይል፣ ሮቤል ሞባይል፣ thank you ለዚህ ሀሳብ ስለሰጠን።
አባቴ፣ በ heartbreak ካለብሽ ነቃ በይና አሁን ያልናቸውን notes ጻፍ አድርገህ
በጣም አሪፍ topic ነው የሰጠን። ያው
ልጅ ካለ ከባድ ነው። ያው you gonna have to deal with the lady. That's why ልጅ ካላችሁ፣ እኔ ልጅ ስለሌለኝ ስለሱ ያላወራሁት ለዛ ነው። ልጅ ሲኖረኝ ፓድካስቱ ላይ maybe next year ልጅ ሲይዝ or something, I don't know። ስለሱ ልጅ ካለኝ በኋላ ጥል ምናምን ስለነሱ እናወራለን። So that's what I
By the way ይሄ ማንም ሰው ላይ happen የሚያደርግ ነገር ነው። Break up አግብተህም ሳታገባም young ሆነም ትልቅ ሆነም በቃ የአንተ decision ነው relationship ኡን የሚቀጥለው የሚያስቀጥለው ወይንም end የሚያደርገው። እና ደግሞ በነገራችን ላይ ሴት ልጅ cheat ካረገችብህ cheat አረገችብህ ነው፣ because አንተ ምንም control የለህም። እሷ ስራ ሄዳለሁ ብላ ከስራ ወጥታ cheat ማድረግ የሚችሉ ሰዎች ናቸው። እንደዛ ሊያደርጉ ይችላሉ። ገባ አይደለ? So እንደዛ ካረጉ በቃ ከኛ beyond our control.
ኧረ ወሮ በላ በላት። Cheat አድርጎ እኮ ምን ይላሉ? "Oh, it's because you didn't give me enough attention."
እሱም ነው።
ምን ማለት ነው? አየህ፣ accountability ላለመውሰድ እኔ አጥፍቻለሁ ማለት አይፈልግም።
አይሰሙም። ገባ አይደለ? So could happen to anybody ለማለት ፈልጌ ነው። ማንም ሰው ላይ happen የሚያደርግ ነገር ነው እና ካረገብህ አንተ ተረኛ ከሆንክ ተቀበለው። እስኩ ግን ማድረግ ያለብህ ምንድን ነው? ልጅቷ by the way እኛ zero tolerance ነው ያለን ሴት ልጅ cheat ካረገች ማለት ነው። አንድ ሴት ልጅ cheat ካረገች፣ my girlfriend cheat ካረገች፣ ስለ ሚኪ አላውቅም።
ማ ታውቃለህ፣ አልሰማትም።
ስለ ነው የማወራው፣ ስለ ነው የማወራው።
አልሰማሽም።
እኔ
አንድ ነገር ካየው I'm out፣ አለቀ።
በቃ zero tolerance ነው ያለ ማለት Cheating ካረገች ምንም መልስ የማያስፈልግም፣ እዛው ላይ ነው የምንዘጋው ማለት ነው።
ኧረ አልሰማትም።
አንተም እንደዚህ አይነት አቋም ብትወስድ ደስ ይለኛል።
ለራስህ ክብር መኖር፣ ራስን ማስከበር እኮ የሚባለው። እኔ ራሴን በጣም ነው የምወደው፣ በጣም ነው ራሴን የምወደው። I love myself more than anything. ገባህ አይደል? ራስን ስትወድ የሆነ ሰው ራስን ሲጎዳ ራስን አስንቀሃል። ራስን ስትንቅ ራስን ትወቅስና ሁለተኛ ከዛ ጋር አይኗን አላይም ብለህ ትቀራለህ። አለቀ።
That's what I call decision making ማለት።
That's it. አለቀ። ይሄ ኦ ለፍቅር ስል no, fuck love። ለምን አይቀርም? ለምን አይቀራትም? ምን አገባኝ?
ፈንድቶ የሙት ፍቅር።
ኧረ በእናትህ
Yeah. እና እሱን ለማለት ነው። እና brother, thank you ብለናል። በዚህ አጋጣሚ ለዚህ እንትን topic ስለሰጠን፣ በጣም አሪፍ topic ነው። በነገራችን ላይ ሁላችንም relate የምናደርግበት topic ነው፣ እናንተም ጨምሮ እኛንም ማለት ነው። ስለዚህ ይመችህ ሮቤል ሞባይል እና
Yes sir. Like እያደረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል።
አልጎሪትም።
አልጎሪትሙን ሲረዳው እናድጋለን። 50,000 ላይ ደግሞ more giveaway አለን። ሶስት more giveaway ይቀረናል። Announce እናደርገዋለን pretty soon፣ እየመረጥን ነው። ቲክቶክ ላይ follow አድርጉን። ቲክቶክ ላይ TikToker of the year ቃል በቃል ናቸው ብላችሁ any award ካለ vote አድርጉልን።
vote Yeah.
Because እኛ ይህም መብላት አለብን። Because ቲክቶክ ላይ እኛ ነን entertainer ኦቹ፣ ገባችሁ? ስለዚህ እዛም 500,000 ያስገቡን። እዛ ላይ giveaway አለ። More episodes coming። በሳምንት አራት አምስት ነው drop የምናደርገው። No one podcast game ላይ አራት አምስት drop የሚያደርግ የለም።
Fact.
እኛ ነን information overload የምንሰጣችሁ።
Only ቃል በቃል።
አለቀ።
ደስታል።
በዛ ከተባለ በሳምንት ሁለት ነው ብዙ ሰው የሚሰጣችሁ፣ እኛ አምስት ነው። ስለዚህ follow አርጉን፣ notification bell ኧንም tap አርጓት። ስናድግ አብረን እናድጋለን። አብረን
Yes, sir. More giveaway.
አቃችኋለሁ 1,000 እያሉ ትላላችሁ። 100,000 ስንገባ አናቃቸው ነበር ገና ሲጀምሩ ትላላችሁ ማለት ነው። ጨርሰናል። ይመቻችሁ guys።
በቃ በሌላ ቪዲዮ እሱ እንዳለው ሚኪ እንዳለው እንገናኛለን። Every week drop እናደርጋለን። ይመቻችሁ። መልካም ጊዜ፣ መልካም ውሎ።
Peace.
Peace.